ከፊታችን እጅግ በጉጉት የምንጠብቀው አገራዊ የምክክር መድረክ አለብን። ገና ካሁኑ በዘርፈ ብዙ ንትርኮች የተሞላ ቢሆንም ምንም ካለማድረግ ይሻላልና ጥረቱ ጥሩ ነው። የእንደነዚህ አይነት አገር ሁሉ ተስፋ የጣለበት ጉዳይ መሰናክሎች በአብዛኛው አገር ግንባታ ላይ ሳይሆን ራስ ግንባታ ላይ ጊዜ የሚያጠፉ ፖለቲከኞች ናቸው። እነዚህ ፖለቲከኞች ሌላም ስም ሊኖራቸው ይችላል። በነካ እጃቸውና ባዳበሩት ልምዳቸው አገራዊ ምክክራችንን እንዳያጨነግፉት በብዙዎች ዘንድ ከፍተኛ ስጋት አለም። ታዲያ እነዚህ ሰዎች ምን ሊያደርጉ ይችላሉ? አገራዊ ምክክሩስ ምን አይነት ተስፋና ተግዳሮት አለው? ሰላም ጤና ይስጥልን ውድ የአርማቲዩብ ቤተሰቦች፣ በዛሬው የትንታኔ ዘገባችን ትኩረት ያደረግንበት ጉዳይ የአገራዊ ምክክሩና የመሰሪ ፖለቲከኞቻችን ፍጥጫ ነው። በዚህ ፍጥጫ ላይ ሊታዩ የሚገባቸውንና የተደቀኑትን ስጋቶች ምንነት እንፈትሻለን። አብራችሁን ቆዩ። በዘመናት የተፈራረቁ ገዢዎች ሀገራዊ ችግሮችን ለመፍታት የሄዱበት አግባብ ሕዝብን ማዕከል ያደረገ እንዳልነበረ ታሪካችን ይመሰክራል። ከዚህ ቀደም በነበረው ተሞክሮ ስልጣን ላይ ባለው ኃይል አነሳሽነት አጀንዳው ይቀረጽና ከላይ ወደ ታች ይጫናል። በማሳረጊያው ሕዝብ እንደመከረበት ተደርጎም ይጸድቃል። ይህ አይነቱ አካሄድ በአሁኑ የምክክር መድረክም እንዳይንጸባረቅ ስጋት ያላቸው ቁጥራቸው ቀላል አይደለም። ኮሚሽኑን የማቋቋሚያ አዋጁ ውስንነት። የምክክር ኮሚሽን ማቋቋሚያ አዋጁ በውስጡ የያዛቸው አንዳንድ አንቀጾች ብዥታን የሚፈጥሩ ናቸው። ገና በመንደርደሪያው ላይ ያስቀመጥነውን አሻሚ ጽንሰ ሐሳብ ላብነት ያህል መጥቀስ ይቻላል። መሰረታዊ በሆኑ አገራዊ ጉዳዮች ላይ አካታች አገራዊ ምክክሮችን ማካሄድ የተሻለ አገራዊ መግባባትን ለመገንባትና በሂደቱም የመተማመንና በወሳኝ አገራዊ ጉዳዮች ላይ ተቀራርቦ የመስራት ባህልን ለማጎልበት ታሳቢ ያደረገ ነው በማለት ያትታል። በመንደርደሪያው መሰረታዊ የሆኑ ሀገራዊ ጉዳዮች የሚለው ነጥብ ለትችት በር የሚከፍት ነው። በአዋጁ ላይ ለጽንሰ ሐሳቡ ተገቢው ትርጓሜ አልተቀመጠም። መሰረታዊ አገራዊ ጉዳዮች የሚባሉት ምንድን ናቸው? ሕገ መንግሥቱ፣ የፌዴራል ስርዓቱ ወይስ ዘውግ ተኮር የፖለቲካ አደረጃጀት? ምንም የተብራራ ነገር የለም። አዋጁ ለኮሚሽኑ መቋቋም እንደ መፍትሄ የወሰደው በሀገረ መንግስቱ ላይ ሲንከባለል የመጣውን ዘርፈ ብዙ ችግር ነው። እዚህ ጋር ለሂስ ተጋላጭ የሚያደርገው ሲወርድ ሲዋረድ የመጣው ተገዳዳሪ ፈተና በጊዜ ማዕቀፍ አለመቀመጡ ነው። የኢትዮጵያ ሀገረ መንግስት ታሪክ ከ3000 ዓመታት በላይ እንደሚሻገር ይታወቃል። ስለዚህ አሁን የሀገሪቱን ሕልውና የሚፈታተኑት መጠነ ሰፊ ችግሮች መነሻቸው ከየትኛው ዘመነ መንግስት እንደሚጀምር በግልጽ መጠቆም ነበረበት። የምክክር ኮሚሽኑና የትግራይ ሕዝብ የሀገሪቱን ቀውስ በማባባስ ረገድ አፍራሽ ሚና የነበረው አሸባሪው ህወሓት አሁንም የትግራይ ሕዝብን እንደ ምርኮ ይዟል። ህወሓት እንኳን ጠባብ የቆዳ ስፋት ያላትን ትግራይ ክልል ይቅርና መላው ኢትዮጵያን ለ27 ዓመታት በማያፈናፍን የአገዛዝ ሰንሰለት ጠርንፎ ይዞ ነበር። ስለዚህም ወንድም የሆነው የትግራይ ሕዝብ ከዚህ አውዳሚ ድርጅት ነፃ ሳይወጣ የሚደረግ ሀገራዊ ምክክር ምን ያህል ምሉዕ ይሆናል የሚለው ጥያቄም በብዙዎች ዘንድ የሚነሳ ነው። አንዳንዶች ይህ የፖለቲካ ነባራዊ ሁኔታ ለምክክሩ እንቅፋት እንደማይሆን ይሞግታሉ። ከክልሉ ውጭ ያሉ በርካታ የትግራይ ማህበረሰብና የሲቪክ ድርጅቶች ንቁ ተሳታፊ የሚሆኑበትን አውደ በመፍጠር የሚፈለገውን ግብ ማሳካት እንደሚቻልም ያምናሉ። እነዚህ የፖለቲካ አካላት ግን የትግራይ ሕዝብን ፍላጎት በአግባቡ ያንጸባርቃሉ ብሎ ማሰብ የዋህነት ነው። እንኳን በትግራይ ክልል በመላው ኢትዮጵያ ያሉት የሲቪክ ማህበራትና የፖለቲካ ፓርቲዎች ቁመና የሚያስመካ አይደለም። ህወሓት ባልጠፋበት ሁኔታ በቀሪው ሕዝብ ዘንድ የሚደረግ ፖለቲካዊ ምክክር ለዘመናት የኖረውን ሀገራዊ ቁስላችንን በቅጡ ያክማል ብሎ ማሰብ አዳጋች ነው። ለመሆኑ ከምክክሩ በፊት መጤን የሚገባቸው ጉዳዮች ምንድን ናቸው? የዜጎች ሰላምና ደህንነትን ማስጠበቅ አንድ መንግስት ሉዓላዊ ስልጣን አለው የሚባለው ሕግ የማውጣት የማስፈጸምና የዜጎችን ደህንነት የማስጠበቅ ኃላፊነቱ ከጥያቄ ውስጥ የማይወድቅ ከሆነ ብቻ እንደሆነ ምሁራን ያስረዳሉ። በስልጣን ላይ ያለው መንግስት በዚህ ረገድ ብዙ እንደሚቀረው በገሃድ እየታዘብን ነው። በኦሮሚያ ክልል ዜጎች በማንነታቸው ምክንያት በየቀኑ እንደ ቅጠል እየረገፉ ነው። መንግስት ማንኛውንም የዳር ኃይል አደብ ለማስገዛት የሚችለውን አቅም በተገቢው ረገድ አልተላበሰም። ሰላምና ደህንነትን በአግባቡ ማስጠበቅ የሚያስችል አደረጃጀት እስከ ታችኛው አስተዳደራዊ መዋቅር ድረስ አልወረደም። የታችኛውን መዋቅር ጽንፈኞች እንዳሻቸው እየፈነጩበት ነው። ኦነግ ሸኔ በሚባል የዳቦ ስም ሕጋዊ መዋቅር ውስጥ የሚፈጸሙ ወንጀሎች እየተድበሰበሱ ነው በሚል የሚከሱ በርካቶች ናቸው። የኮተቤ ሜትሮፖሊታን ዩኒቨርሲቲ መምህር የሆኑት ዶክተር አሰፋ ተገኝ ይህን ሐሳብ የሚያጠናክር ምልከታቸውን በኢሳት ፕሮግራም እንዲህ ብለው አቅርበው ነበር። የሀገራዊ ምክክር አጀንዳው ጊዜው አሁን አይደለም። ከምክክሩ በፊት መከወን የሚገባው ወሳኝ ተግባር ይኖራል። ከዚህ ውስጥም በዜጎችና በሀገር ደህንነት ላይ ጋሬጣ የሆኑትን እንደ ህወሓትና ኦነግ ሸኔን የመሳሰሉ አውዳሚ ድርጅቶችን የማጥፋቱ ዘመቻ በተገቢው ረገድ መከናወን ይኖርበታል ብለዋል። የሁሉም ዜጋ ድምፅ የተካተተበት ሀገራዊ ምክክር እውን እንዲሆን ከተፈለገ በቅድሚያ የመንግስት የውስጥ ሉዓላዊ ስልጣን በማያሻማ መልኩ መረጋገጥ ይኖርበታል። የሕገ መንግሥት አርቃቂ ኮሚሽን ማቋቋም አሁን ለምንገኝበት ሁሉን አቀፍ ቅርቃር ህወሓት ኢህአዴግ ያወጣው ሕገ መንግሥታዊ ሰነድ የአንበሳውን ድርሻ እንደሚወስድ እሙን ነው። ሰነዱ ለዘር ማንነት የሚሰጠውን ትኩረት ለዜግነት ወይም ሁለትና ከዛ በላይ የዘር ማንነት ላላቸው ወገኖች እውቅና አይሰጥም። ሰነዱ ኢትዮጵያዊ የአሰባሳቢ ማንነትን ወደ ዳር ገፍቶ በሕገ መንግሥቱ ፊት ግርማን ለመላበስ በአንድ የዘር ከረጢት ውስጥ ራስን መቀንበብ የግድ ይላል። ይህን አይነት ስነ ልቦናዊ ቅኝትን የታጠቀ ከፋፋይ ፖለቲካዊ ስሌት ደግሞ እንደ ህወሓት ላሉ ህዳጣን የፖለቲካ ኃይሎች ከፍተኛ ትርፍን ሲያስገኝ ይኖራል። በመሆኑም ስለ ሌሎች ጉዳዮች ለመወያየት መድረክ ከመመቻቸቱ በፊት በታሪክ ለመጀመሪያ ጊዜ በዜጎች ፈቃድ የሚቀረጽ ሕገ መንግሥትን ለዓይነ ሥጋ ለማብቃት የአርቃቂ ኮሚሽን መቋቋም አለበትም ይላሉ። በአጠቃላይ ሀገራዊ ቀውሱን የሚያባብሱ ጉዳዮችን ለአንዴና ለመጨረሻ ጊዜ እልባት ለመስጠት የውይይት መድረክ ማመቻቸት እንቅስቃሴ መጀመሩ የሚበረታታ ነው። ነገር ግን ከዚህ ቀደም በታሪክ አጋጣሚ ይህንን በመሰሉ የውይይት ማዕቀፎች ላይ የተስተዋሉ ሕጸጾች ዳግም እንዳይከሰቱ ቅድመ ሁኔታዎችን በአግባቡ ማጤን ማሳረጊያውን የሰመረ ያደርገዋል። የዚህ አይነት አገራዊ ጉዳዮች በአብዛኛው ሲሰናከሉ የምናየው ፖለቲካው ላይ ብዙ ርቀት በማይጓዙ፣ ስም እንጂ ስራ በማይፈልጉ የስም ፖለቲከኞች ነው። እነዚህ ባለብዙ ልምድ የሆኑት የአጭር ጊዜ ፖለቲከኞች አገራዊ የለውጥ ጽንስን በማደናቀፍ ያካበቱትን ከፍተኛ ልምድ ተጠቅመው የአሁኑንም ጥረት እንዳያኮላሹት ከፍተኛ ርብርብ ማድረግ ግድ ይላል። ረዣዥሙን የተሳፋሪ ሰልፍ የመቋቋም ትዕግስት የሌላቸው ቅርብ አላሚና ቅብጥብጥ ፖለቲከኞቻችን የታጋሾቹን ቦታ ከመሸ መጥተው ለመውሰድ የሚያደርጉት ጥረት ከፊታችን ያለው አገራዊ ውይይት ጉልህ ተግዳሮት ነው። ትዕግስተኞች ያለሙበት ቦታ ለመድረስ ረጅም ሰዓት ተሰልፈው ባቡሩን ሲሞሉት፣ ቅርብ ወራጆች የመጓዝ ዕቅድ ባይኖራቸውም ዘው ብለው ይሳፈራሉ። ሆኖም ባቡር ውስጥ ያለውን መጣበብና መጨናነቅ የመቋቋም ጽናትም የላቸውም። እናም ተሳፋሪ መስለው ይገቡና በአጭሯ ጉዟቸው የሚመነተፍ ካገኙ መንትፈው በቀጣዩ ፌርማታ ይወርዳሉ። ቀድመው ወራጅ አለ የሚሉትም እነሱ ናቸው። የሚመነተፍ ካላገኙም የባቡሩን መጨናነቅ፣ የሕዝቡን ብዛትና መንግስትንም እያማረሩ በሁለተኛ ወይም ሶስተኛ ፌርማታ ላይ ይወርዳሉ። በዚህም አይቆሙም። ከነጥቆ ሯጭ ባህሪያቸው ጋር ወደሚስማማ ሌላ ባቡር ያማትራሉ። በዚያም ተሳፍረው ተመሳሳይ ድርጊት ይፈጽማሉ። ወደ የትኛውም ባቡር ለመሳፈርም ሆነ ከባቡሩ ለመውረድ ምክንያታቸው ቁሳዊና ስሜታዊ ፍላጎታቸው ብቻ ነው። በዚህ ሀገራዊ ውይይት ባልነው ባቡር ላይም መሰል መንታፊ ፖለቲከኞች ፌርማታ እየጠበቁ መሳፈራቸው፣ የልባቸውንም አድርሰው ለመውረድ መሞከራቸው አይቀርምና ከወዲሁ ጥበቃውን ማጠንከር፣ ጠባቂዎቹንም መምከር የተገባ ይሆናል።
የሀገራችን ፖለቲካ ውስጥ የቅርብ ወራጅ ፖለቲከኞች ሚና አስገራሚ ነው። በሀገራችን በተካሄደው ፖለቲካዊ የለውጥ ሂደት ውስጥ ቅርብ ወራጆች የዳር ተመልካቾች ነበሩ። ትግሉ ፍሬ ማፍራት ሲጀምር ብሎም የለውጥ ኃይሎች አሸንፈው የመንግስት ስልጣን ሲረከቡ የቅርብ ወዳጆች የትግሉ አካል ነን ብለው ተቀላቀሉም። ከዚያም በኋላ መደመር የህይወት መህራችን ነው ብለው ተነሱ። ያልተደመረ ወይም አልደመርም ያለ ጠላት ነው፣ ከመደመር ውጪ ፖለቲካ የለም አሉ። የመደመር ጠበቃና አቀንቃኞችም ሆኑ። ስለ መደመር የገባቸው ግን አይመስሉም። መደመር ማለት የጠሉትን መቀነስም ይመስላቸው ነበር። መደመር ማለት የመንጋ ፍላጎትን ማስፈጸምም ይመስላቸው ነበር። ቅርብ ወራጆች ቶሎ ተሳፍረው ቶሎ ስለሚወርዱ የጉዞውን ርቀት፣ አቅጣጫና ፍጥነት፣ ፈተናና መዳረሻም አያውቁትም። መውረጃቸውም ስሜታቸውም ድጋፋቸውም ሐሳባቸውም ቅርብ ነው። የሩቅ ዓላማ፣ የሩቅ ጉዞ፣ የሩቅ ሐሳብ፣ የሩቅ ሕልም የሚል ነገር አይመቻቸውም። ሁሉንም ነገር ከራሳቸውና ከዙሪያቸው ብቻ ነው የሚመለከቱት። በትግል ሂደት ውስጥ እናገኛለን ብለው የገመቱትን የቅርብ የስሜት እርካታ ወይም ጥቅም ካላገኙ ወዲያው ይወርዳሉ። እነዚህ አጭበርባሪ ፖለቲከኞች ይገርማሉ። ለአገርና ለትውልድ ዘለቄታዊ ጥቅም ሲባል ከጦርነት ለመውጣትና በሰላማዊ ንግግር አገራዊ መግባባትን ለመፍጠር የተወሰዱ እርምጃዎችን በስሜታዊነት በመቃወም ዘለው ለመውረድ ሰከንዶች አይፈጁባቸውም። እግረ መንገዳቸውንም አቧራ በማስነሳትና ከፍ አድርገው በመጮህ ሰላማዊ መስተጋብሩን ለማወክ መቅበዝበዝ ጀምረዋል። ፈጥነውም ለየራሳቸው ቁሳዊና ስሜታዊ እርካታ ሲሉ የብሔርና ሃይማኖትን ባቡር ለመሳፈር እየተሯሯጡ ነው። እዚህም ውስጥ በቅርብ ወራጅ ፖለቲከኛ ባህሪያቸው የቅርብ ዓላማቸውን ለማሳካት እንጂ ለሚምሉለትና ለሚገዙለት ሃይማኖት ዘለቄታዊ ክብርና ጥቅም በማሰብ አይደለም። ግብታዊ ስሜታቸውንና ስግብግብ ቁሳዊ ፍላጎታቸውን ለማርካት ሲሉ የማይፈነቅሉት ድንጋይ የለም። ሕይወት ቢጠፋ፣ አካል ቢጎድል፣ ንብረት ቢወድም ደንታቸው አይደለም። ከአገር ሕልውናና ጥቅም በተቃርኖ የሚቆሙ ናቸው። ውድ የአርማቲዩብ ቤተሰቦች፣ በዚህ ወለም ዘለም በበዛበት ፖለቲካችን ውስጥ አሁን የጀመርነውን አይነት አገር አቀፍ ምክክር ከዳር ለማድረስ የእነዚህን በልቶ ካጅ ፖለቲከኞች ሴራ ከወዲሁ ማክሸፍ አለብን። አሊያ ግን እነሱ ለላባቸው ሰስተው ያልደከሙበት ጉዳያችን ባይሳካ እኛ ደማችን መፍሰሱ አይቀርምና ከደማችን በፊት ላባችንን አፍስሰን በማይናወጽ መሰረት ላይ ልንተክለው የሚገባ ምክክር ነው። ብዙ ቁርሾቻችንን፣ ደም ያፋሰሱ ልዩነቶቻችንን፣ የማይታረቁ የሚመስሉ ተቃርኖቻችን ናቸውና የምንመክርባቸው እነዚህ ጉዳዮች በቀላሉ የሚቀጣጠል የስሜት እሳት ያዘሉ መሆናቸውን በማስተዋል ቤንዚን ተሸክመው ከሚዞሩት ቅርብ ወራጅ ፖለቲከኞቻችን ሴራ ጠብቀን ከክፉ ዓይናቸውም ሸሽገን የምንደብቀው ምክክራችን ነው። ለዛሬ ያልነውን አብቅተናል። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ለአርማቲዩብ አዲስ የሆናችሁ ቻናላችንን share፣ like እና subscribe ማድረግ እንዲሁም የደውል ምልክቱን መጫን እንዳትዘነጉ በማስታወስ ቤተሰቦቻችን ትሆኑ ዘንድ በአክብሮት እንጋብዛለን። ሰላም።